ሶማሌላንድ ከ34 ዓመት ጥበቃ በኋላ እንደ ሀገር እውቅና የምታገኝበት ጊዜው ተቃርቦ ይሆን? የሶማሌላንድ ነዋሪዎችና ባለስልጣናት የምንጠብቀው ጊዜ የቀረበ ይመስላል ብለው ተስፋ አድርገዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቅርብ ጊዜው ንግግራቸው የሶማሌላንድን ነገር በቅርበት እያየነው ነው ማለታቸው ባለፉት ወራት ሲደረግ የነበረው የውስጥ ለውስጥ ንግግር ላይ ተጨምሮ ብዙዎች የሶማሌላንድ የሀገርነት እውቅና ጥበቃ ምናልባት ከአሜሪካ በኩል የመጀመሪያውን ይሁንታና እውቅና ሊያገኝ ይችላል እንዲሉ አድርጓቸዋል።
ይህንን ጉዳይ እያየኑ ነው። እንደምታውቁት ሌላኛው ውስብስብ ጉዳይ ነው። አሁን በዛ ላይ እየሰራን ነው፣ በሶማሌላንድ ጉዳይ።
ከሰሞኑ ደግሞ የቴክሳሱ ሪፐብሊካን ሴናተር ቴድ ክሩዝ በይፋ የሶማሌላንድን የሀገርነት ጥያቄ ፕሬዝዳንቱ እንዲቀበሉት ግፊት እያደረጉ መሆኑና ለትራምፕ በጻፉት ደብዳቤም ስለ ሂደቱ በይፋ መጠየቃቸው ተወርቷል። ሴናተር ቴድ ክሩዝ በአሜሪካ ሴኔት የውጭ ግንኙነት ኮሚቴ ውስጥ የአፍሪካ ጉዳይ ሰብሳቢ ሆነው ይሰራሉ። እሳቸው በደብዳቤያቸው በወሳኝ ስፍራ ላይ ከምትገኘው ሶማሌላንድ ጋር የደህንነትና የዲፕሎማሲያዊ ግንኙነትን መመስረት ለአሜሪካ ብዙ ጥቅም እንዳለው አብራርተዋል። ፕሬዚዳንት ትራምፕ የሶማሌላንድን የሀገርነት ጥያቄን በብዙ ምክንያቶች ፈትሸው እውቅና እንዲሰጡትም ጠይቀዋል። ለጉዳዩ ቅርብ የሆኑ ትንታኔ አቅራቢዎች እንደሚያስረዱት አሜሪካ ለሶማሌላንድ የሀገርነት ጥያቄ እውቅናን ለመስጠት እንድትደፍር የሚያደርጓት ሌሎች ብዙ ምክንያቶች ስለመኖራቸውም ያብራራሉ። ከጎርጎሮሳውያኑ አቆጣጠር 1991 አንስቶ ከሶማሊያ ተነጥላ ሶማሌላንድ ነፃነቷን ብታውጅም፣ የራሷ አስተዳደርና የፖለቲካ ስርዓትን ብትመሰርትም ላለፉት 34 ዓመታት አንድም የተባበሩት መንግስታት አባል ሀገር የሀገርነት እውቅናን ሳይሰጣት ቆይታለች። ሶማሊያም በሶማሌላንድ ጉዳይ የመወሰን መብት ያለኝ እኔ ነኝ፣ ዛሬም ሶማሌላንድ የግዛቴ አካል ነች የሚል አቋም አላት። አሜሪካ ባለፉት ወራት በሶማሌላንድ የሀገርነት እውቅናና በምላሹም ልታገኝ በምትችለው ጥቅም ዙሪያ ተደጋጋሚ ውይይት ስታደርግ እንደቆየች ይነገራል። ባለፈው ዓመት ሶማሌላንድ ባደረገችው ምርጫ አሸንፈው ስልጣን የያዙት ፕሬዚዳንት አብዱራህማን መሐመድ አብዱላሂ ከጋርዲያን ጋር ባደረጉት ቃለ መጠይቅ እንዳረጋገጡት በሶማሊያ የሚገኙት የአሜሪካው አምባሳደር በተደጋጋሚ እንደጎበኟቸው ተናግረዋል። የአሜሪካ ከፍተኛ ወታደራዊ አዛዦችም በሀርጌሳ ደጋግመው ስለመገኘታቸውም ተናግረዋል። ትንታኔ አቅራቢዎች የዓለም ሀያላን ሀገራት የበላይነታቸውን ለማረጋገጥ የሚፋለሙበት የመጫወቻ ሜዳ ተቀይሯል። አሁን የአፍሪካ ቀንድ የሀያላኑ ስፍራ ሆናለች ይላሉ። በጅቡቲ፣ ፈረንሳይ፣ ጃፓን፣ አሜሪካና ሌሎችም ሀገሮች የጦር ሰፈርን መስርተዋል። በምዕራብ ጅቡቲ ዶራሌ ወደብ ቻይና የመጀመሪያ የጦር ሰፈሯን መመስረቷም ይታወቃል። በዚህ የቻይና የጦር ሰፈርና በአሜሪካው ካምፕ ሌሞናይ የጦር ሰፈር መካከል ያለው ርቀት 15 ደቂቃ የማይሞላ የመኪና መንገድ መሆኑ ይነገራል። ይህ ደግሞ አሜሪካን አላስደሰታትም። በቀይ ባህር ዙሪያ በወታደራዊ የጦር ሰፈሮች ከተጨናነቀችው ጅቡቲ በተጨማሪ ሌላ ስፍራን አሜሪካ ማግኘት ትፈልጋለች። እናም አሜሪካ በቀይ ባህር አካባቢ የበላይነቷን ለማረጋገጥ በወሳኙ የንግድ መተላለፊያ መስመር ለሚከሰት ማንኛውም አይነት ችግርም ቀድማ ለመድረስ አይኗን የሶማሌላንዷ በርበራ ላይ ጥላለች ይላሉ ትንታኔ አቅራቢዎቹ። ሶማሌላንድ ከኤደን ባህረ ሰላጤ 856 ኪሎ ሜትር የባህር ዳርቻን ትጋራለች። ይህ ስፍራ በዓለም የንግድና የመርከቦች ምልልስ ወሳኝ በሆነው የኤደን ባህረ ሰላጤን ከቀይ ባህር ጋር የሚያገናኘው የባብ አል መንደብ የመርከቦች መተላለፊያ ጠባብ ወሽመጥ በቅርብ ርቀት የሚገኝ ነው። ከዓለም በአማካይ አንድ ሶስተኛው የንግድ መርከቦች ጭነት የሚተላለፈውም በዚሁ መስመር መሆኑ ይነገራል። ይህ የባብ አል መንደብ መተላለፊያ ከቅርብ ጊዜ ወዲህ በኢራን ይደገፋል የሚባለው የሁቲ አማጺ ኃይል ተደጋጋሚ እገታና ጥቃትን የሚፈጽምበት ሆኗል። የሁቲ አማጺ ኃይል የእስራኤል የጋዛ ጥቃት እስኪቆም ከእስራኤል ጋር አንዳች ግንኙነት ባላቸው ተላላፊ መርከቦች ላይ የማደርሰው ጥቃት አይቆምም የሚል አቋምን ይዞ ወሳኙን የዓለም የንግድ መርከቦች ጭነት መተላለፊያን የስጋት ቀጠና ካደረገው ከራርሟል። በዚህ ምክንያት የአሜሪካና የሌሎቹም ሀገራት የንግድ ምልልስ ተስተጓጉሏል። ለአሜሪካ ከዚህ መስመር በቅርብ ርቀት በምትገኘው ሶማሌላንድ የጦር ሰፈር መመስረት ማለት ትልቅ ስትራቴጂካዊ ፋይዳ ያለው ውሳኔ ነው። ከቅርብ ጊዜ ወዲህ ደግሞ የጋዛ ነዋሪዎችን ወደ ሌላ ቦታ ወስዶ ማስፈር በሚል በእስራኤልና አሜሪካ በተያዘው በዓለም ዙሪያ ከፍተኛ ተቃውሞ እየገጠመው ባለው እቅድ ውስጥም የፍልስጤማውያን ተቀባይ ልትሆን ትችላለች የሚል መረጃም መቅረብ ጀምሯል። የሶማሌላንዱ ፕሬዝዳንት ሞሐመድ አብዱላሂ በአንድ ንግግራቸው እኛ እንግዳ ተቀባይ ነን፣ ፍልስጤማውያን ወንድሞቻችን ናቸው።
ለመምጣት ከፈቀዱ ለመቀበል ችግር የለብንም ማለታቸውም ከዚሁ ውጥን ጋር ተገናኝቶባቸዋል። ፕሬዚዳንቱ በዚሁ ንግግራቸው ግን ይህ የሚሆነው ፍልስጤማውያን በራሳቸው ለመምጣት ከፈቀዱ ብቻ ነው ብለዋል። ከዚህ በተጨማሪም ከሶማሌላንድና የአሜሪካ የቅርብ ጊዜ ግንኙነት ጋር አብሮ እየተነሳ ያለው ሌላኛው ጉዳይ ወሳኝ የኢንዱስትሪ ማዕድናትን ከመጠቀም መብት ጋር የተገናኘው ሀሳብ ነው። ሶማሌላንድ ለዓመታት የምትፈልገውን የሀገርነት እውቅናን ከአሜሪካ ካገኘች በምላሹ ወሳኝ ማዕድናትን የመጠቀም መብትን ለአሜሪካ ለመስጠት ፍላጎት እንዳላትም ተነግሯል። ሀያላኑ ሀገራት በተለይም ቻይናና አሜሪካ ወሳኝ የኢንዱስትሪ ግብዓት መገኛ ስፍራዎችን በበላይነት የመያዝ ሽሚያ ውስጥ ገብተዋል። ሊቲየም በዓለም ኢኮኖሚ ውስጥ ከኤሌክትሪክ ተሽከርካሪ እስከ ሌሎች የቴክኖሎጂ ውጤቶች መስሪያነት ወሳኝ ግብዓት ሆኗል። ሶማሌላንድም ገና ያልተነካ የማዕድን ሀብት ካላቸው ስፍራዎች ውስጥ መሆኗ እየተነገረ ነው። ሶማሌላንድ ለሳውዲ አረቢያው ኩባንያ ኪሎማስ የማዕድን ፍለጋ ፈቃድን መስጠቷ የተነገረ ሲሆን እስካሁን በተደረገ ጥናት ከሊቲየም በተጨማሪ እንደ ቲን፣ ወርቅ፣ ጄምስቶንና ጂፕሰን ያሉ የታላላቅ ኢንዱስትሪዎችና የጌጣጌጥ ኢንዱስትሪዎች ግብዓት መገኛ መሆኗም ተለይተዋል ተብሎ ስሟ እየተነሳ ነው። በአፍሪካ ያላት ተጽዕኖ ከጊዜ ወደ ጊዜ እያደገ ከመጣው ቻይና ጋር ባለባት ሽሚያ ሶማሌላንድን የወታደራዊ ይዞታ ብሎም የወሳኝ ማዕድናት መገኛ አድርጎ መያዝ ብዙዎች እንደሚሉት ለአሜሪካ የማይታለፍ እድል ነው። የሶማሌላንዱ ፕሬዝዳንት ሞሐመድ አብዱላሂም ይህንኑ ሐሳብ በድፍረት በየመድረኩ ማንሳት ጀምረዋል።
ጥሩ የሆነ ግንኙነት ከአሜሪካ፣ ከብሪታንያና ከሌሎች ሀገሮች ጋር አለን። ግን አሁን አሜሪካ የመጀመሪያዋ ለሶማሌላንድ እውቅና የምትሰጥ አገር ትሆናለች የሚል ተስፋ ነው ያለን።
በሌላ በኩል አሜሪካ የተዳከመች ሶማሊያን ማየት አትፈልግም። በአካባቢው አልሸባብን ጨምሮ የሽብርተኝነት ስጋትን ለመዋጋት የሶማሊያ መንግስት ለሚሰራው ስራ ከጀርባ ሆነው ደጋፊ ከሆኑ ሀገራት አሜሪካ ከቀዳሚዎቹ ነች። የአሜሪካ ፖለቲከኞችን እያሰጋቸው ያለው ሌላኛው ነጥብ ደግሞ ለሶማሌላንድ እውቅናን መስጠት ሌሎች የመገንጠል ንቅናቄን ለሚያደርጉ ቡድኖች የልብ ልብ ሊሰጥ የሚችል አደገኛ አካሄድ ሊሆን ይችላል የሚል ነው። እየተነሱ ያሉ ስጋቶች እንዳሉ ቢሆንም በአሜሪካ ፖለቲካና ፖለቲከኞች ውስጥ ግን ከአሜሪካ ጥቅም አንጻር የሶማሌላንድን ነገር በበለጠ ቅርበት የማየቱ ሐሳብ የበለጠ ድጋፍ እያገኘ መምጣቱ እየተነገረ ነው። ምናልባትም ፕሬዚዳንት ትራምፕ ከሌሎቹ ሀገራት መሪዎች ጋር እንደሚያደርጉት ሁሉ የሶማሌላንዱን ፕሬዚዳንት ወደ ዋሽንግተን ጠርተው በዝርዝር ሐሳቡ ዙሪያ እንነጋገር ማለታቸው አይቀርም እየተባለ ነው። ይህ ሁሉ የሶማሌላንድ ነዋሪዎችና አስተዳደሩ የ34 ዓመት ጥበቃችን መልስ ሊያገኝ ነው ብለው በተስፋ እንዲጠባበቁ አድርጓቸዋል። ብሉምበርግ፣ The Heritage Foundation፣ The Guardian፣ African News፣ i24 News እና ሌሎች ድረገጾችን በመረጃ ምንጭነት ተጠቅመናል።